መድኃኔዓለም ክርስትና ያብላን።
አሜን አሜን አሜን። ቢያንቺ ምን ነው እዚህ ላይ ፈዘሽ?
አሜን።
አሜን ላይ ምን ነው?
አዎ፣ መውለድ አትፈልግም?
አሜን ላይ እንትን አለች ሰርጉ ላይ ቀዘቀዘች።
በስመ አብ።
እንደዛ ሆንኩኝ እልሻለሁ። እና ላለቅስ ምንም አልቀረኝም ነበርና ያችን ሰዓት አልረሳትም።
አይ ከባድ፣ እንደውም በጣም ከባድ ነው።
ቀላል አልነበረም የደረሰብኝ።
ደስ ይላል። እግዚአብሔር ይመስገን።
አሁን እኔ በጣም ደስተኛ ነኝ። እውነት ነው የምልሽ።
እንዴ በጣም። አንዳንዴ እኮ ፈተና ቀኑን እንድታጣጥሚ ያደርግሻል።
ያ በጣም።
ዳገት ልክ ስታርፊ፣ ድክም ብሎ ስታርፊ ደስ እንደሚልሽ ፈተናዎች ደግሞ የብዙ መሰናክል ደግሞ ያለፈ የእናንተ ፍቅርን በቃ ይጠነክራል። በዛውም ገባሽ? እና እግዚአብሔር ሁሉን ነገር ለበጎ ነው የሚያደርገው። Early ፈተና ስላለው ጥሩ ነው። አትመነኝ አይባልም። እና እንደዚህ ሳያችሁ እኔ ራሴ አብሬያችሁ እንኳን ሳልሆን እንደዚሁ በቃ ደስ ይላል። እረፍት ነው የሚሰማው። እግዚአብሔር ይመስገን።
Yeah፣ በጣም። አዎ፣ ለሚያዩ ሰው እንኳን ራሱ
አሁን ተረት ተረት ነው የሚመስለኝ።
በእውነት እኔ አሁን ሳያችሁ በጣም ነው ደስ የሚለኝ። እውነት ነው የምልህ፣ የሆነ በቃ ቀላል አይደለም። እሱ ራሱ ያሳለፈው ነገር አስበሽዋል። ውስጥሽን ቁስል ይዘሽ ምናምን እንደዚህ፣ እንደገና አንቺ ደግሞ ብዙ ነገሮች አሉ በዚህና በግራና በቀኝና ያን ማለፍ ይሄ በጣም ከባድ ነው። እና እንደዚህ ሳያችሁ በጣም ትልቅ ነገር ነው። እግዚአብሔር
ሰላም ሰላም ምሬ።
Wow አባቴ አባቴ።
እንዴት ነህ? ሰላም ብያለሁ። መራዊት እንዴት ነሽ?
አዎ ሰላም፣ እግዚአብሔር ይመስገን። እንዴት ነው?
በጣም እግዚአብሔር ይስጥሽ፣ ጥሩ ነገር ስለሰራሽ ከፈጣሪ ነው ሁሉ። መራውን ላይ መራ ደግሞ ልጄ ነው የስደት ጓዴ አባቴ እንዴት ነህ? መጥቼ ስላልጠየቁ በጣም ይቅርታ አባቴ። ታውቃለህ ያው ልጆች አሉ ምናምን።
አዎ።
ልደውልልህ ደግሞ በምን ልደውልልህ? ያኛው ቁጥርህ ተዘግተዋል።
አዎ boss።
እንዴት ነው? ሰላም ነው?
እግዚአብሔር አሁንማ
እንዴት ነው? አይ እመጣለሁ። መምጣቴ ስለማይቀረኝ የሆነ ሰዓት ላይ እመጣለሁ፣ እጠይቃለሁ አባቴ።
ኧረ አሁንማ በቃ በጣም ተሽሎኝ ምናምን ነገር አለ።
አረ እንዴ መራ እኔ እንደዚህ ይባላል?
ያው
እኔማ ግዴታ እኮ ነው።
ያማ ዋዊ እንዴት ነሽ?
ለማንኛውም ደስ ብሎኛል። ሰላም ነው
Thank you.
አለ ስራ በቃ ሩጫ ሆነ፣ ልጆች ምናምን በቃ ታውቃለህ፣ ለዛ ነው እና መርሃዊዬ ሰላም ልበልህ ብዬ ነው።
ያማ Old
በጣም ደስ ስራ ላይ ነው ስላየው። መርሃዊትም በጣም እናመሰግናለን። እግዚአብሔር ውለታሽን ከእግዚአብሔር እንጂ ከሰው አይደለም።
አለብኝ ያ
ፍቅራችሁም ይስመር፣ ውለዱ ክበዱ ነው የሚባለው፣ ሌላ ይባላል።
አሜን አሜን።
Big respect። ደህና ደሩልኝ መሪ።
Thank you, thank you ዋዊ አባቴ እናመሰግናለን።
እሺ።
ደህና ደርሽ።
Thank you ዋዋይ።
ቦስ ደግሞ ሚስኪን ነው፣ ያስታውቃል። የዋህ ነው።
ወይ በጣም ምስኪን ነው። በዛ ምንድን ነበር መሰለሽ ህልሜልሽ እሱ ታሞ አያውቅም እና ያ ነገር ለሱ በጣም አዲስ ነገር ሆነበት።
ጥሩ ሰው ነው።
ያስቃይ
Yeah፣ ከባድ። እግዚአብሔር ደግሞ የየዋህነቱን አይቶ
የሚገርም ፈተና ነው የፈተነን። በቃ ደስ የሚል ልንወጣ በምንችለው ግን ደግሞ በጣም በከባድ ለእኔ ከባድ ነው።
ሰላም ብያለሁ። ነፍጠኛ ነኝ። ሰላም ቢያት።
ምክንያቱም ነፍጠኛ ነኝ። ማዕሬ እንዴት ነሽ? እኔ አንዳንዴ ምን አስቤ እንደማውቅ ታውቂያለሽ ራሄልዬ፣ አሁን አልፈዋል ስልሽ እግዚአብሔር ይመስገን የምልበትና በጣም ደስተኛ መሆንበት የዛኔ በጣም ጭንቅላቴ ተበውዞ የእሱን ቦታ ተመኝቼ አውቃለሁ። ምን አለ እንደሱ ብተኛ፣ አሁን እቀና ነበር በሱ መተኛት። ሰው በታመመ ሰው ይቀናል፣ በተኛ ሰው።
ጨንቆሽ ነው እኮ፣ ከባድ ሆነ ፈተናው።
አሁን ይገርማል።
እግዚአብሔር ይመስገን። አሁን ደግሞ ሰርጋችሁን እናያለን። መድኃኔዓለም ክርስትና ያብላን።
አሜን አሜን አሜን። ቢያንቺ ምን ነው እዚህ ላይ ፈዘሽ?
አሜን።
አሜን ላይ ምን ነው?
አዎ፣ መውለድ አትፈልግም?
አሜን ላይ እንትን አለች ሰርጉ ላይ ቀዘቀዘ ወይ ባውላ እንዴ አሜን ላይ ምን ነው?
በቃ አለች እሱ አሜን አለ እሱ።
አሜን አሜን ነው እንጂ
ማርያ አትጠቅሽኝም እንዴ? እንደዚህ አይነት ምርቃት ስመርቅ እኮ ጠቀስ አታረጊኝም ነበር።
ኧረ ሚቱ ትክክለኛ ሰዓት ላይ ነው ያሽልኝ።
ስማ፣ እኔ ደግሞ ስመርቅ እኮ አንተ ነህ እኮ በመሀል ስትገባ
እንጂ እኮ እኔ እንደውም በ double አሜን አሜን ትላለች ብዬ ነበር ያሰብኩት።
አዎ፣ ጸጥ አለች እና እኔም ደግሞ ዝም ብዬ ጨረስኩት። ክርስትና ካልኩ በኋላ ውለዱ ክበዱ ሰርግ ያብቃ ምናምን ልጆቹ በሰርግ ያብቃ ልል ነበረ።
አዎ፣ ይሄ እንግዲህ እዚህ ጋር እያለ
የሰርጉ ላይ እኮ አሜን ብያለሁ እኮ ራሄል እያልኩ።
አይ፣ ለልጆች እንጂ ወልዳችሁ ልጆቻችሁን ዳሩ ልል ስል አሜን በይ ሲል ነቃሁኝ። ገባ።
አዎ እኮ አሜን አትልም። ብዙ ጊዜ አሜን አትልም። ብዙ ጊዜ አሜን አሜን
እኔማ ምርቃት በሄድኩበት አብዝቻለሁ። I think ሰው ከ50 ዓመት በላይ ከሆነ ምርቃት ያበዛል መሰለኝ።
ኧረ ምርቃት ምርጥ ነገር ነው። በእናትሽ።
Notice ያደረኩት እንደዛ ነው። ምንም ሲሉኝ እመርቃለሁ ብታይ።
አሪፍ ነው።
ሰው ወዶ አይደለም ለካ ምርቃት
ምንድን ነው መሰለሽ ራሄልዬ፣ እኔ ማስበው ትንሽ አሁን ያሳለፍናቸው ነገሮች አሉ እና ትንሽ ጊዜ life ን enjoy ማድረግ አለብን። ተጋቡ ምን መጋባት እንትን ማለት ደስ ይላል። እሱ ላይ አሜን ብያለሁ። ያው የልጅ ነገር ፈጣሪ ከሰጠን ያው ትንሽ ተዝናንተን ምናምን enjoy አድርገን።
እሱማ ያለ ፕላን እኮ የሚደረግ የለም። እንደው ትመኛለሽ። ይሄ ምንድነው ጎሉ ለወደፊት በሚለው ነው እንጂ እኮ በአንዴ እኮ የሚሆን ነገር የለም። ግን እንደው ለወደፊት ስትመኝ ነው።
ለወደፊት አዎ።
ቦስን የመሰለ ቆንጆዬ
እንዴ በጣም የሚያምር ደስ የሚል ጥሩ የዋህ ልጅ።
ሴት ልጅ ወይ ወንድ ልጅ ወልድ
ለወደፊቱ አሜን አሜን።
ያ ብያለሁ።
የሚያምር ልጅ ጉብ ታደርጋላችሁ። ልጅማ ጥሩ ነው። ቡጢና ምክር ለሰጪው ይቀላል አሉ። እኔ አልፈልግም ብዬ አንድ ነው ያለኝ እና ግን እንደዚህ ሳያችሁ ማንም ሰው የሚለው እንደዛ ነው። ውለዱ ክበዱ ነው የሚለው።
ያ እውነት ነው፣ እውነት ነው።
ሌላ ምንም ነገር የምንል ገንዘብ አትይም ምን አትይም፣ ለሰው ልጅ የምትመኙ ፍቅር ነው። ውለዱ ማለት ያው ከፍቅር ፍቅር ነው የሚወልደው ልጁን አይደለ? ኑሩ ውለዱ ነው፣ በዛ ነው።
ያ ልክ ነሽ ልጅ።
እና ትክክል ነው። እውነት ነው። እኔ ደግፈዋለሁ፣ አንቺ እኔ ደግፈዋለሁ፣ አንቺ
ቦስ
አንድ
ለቀው አልፈለገም።
ምን አልሽ?
ይህን topic ደጋግሜ እንዳወራው ፈልጓል መሰለኝ።
አዎ፣ ይሄ ነገር ይደገምልኝ።
ነገር እንግዲህ አንድ ቀን ቡና አፍልቼ
አዎ እውነት ነው። ያስፈልገዋል።
መረባ መረባ ማለት አለብን መሰል።
አዎ አሜን ላይ እንትን አለች ትንሽ ቀዝቀዝ ብላለች። ኢንሻአላህ እንግዲህ ሚስት
ብያለሁ እኮ አሜን።
Double።
ደስ ይላል። ግን ብዙ ጊዜ እኮ ወንዶች ነው ልጅ የማይፈልጉት።
እሱ ልጅ በጣም ነው የሚፈልገው እንጂ።
ደስ አይልም? በጣም የሚገርም ነው። ይሄ በቃ የራሱ ምልክት ነው
የመውደድ።
የፍቅር ትርጉሙ። ወንድ ልጅ ውለጅ ካለ በቃ አለቀ።
አዎ።
ካልወደደች ደግሞ አርግዣለሁ ካልሽ በቃ
ይላል አርግጃለሁ።
በጣበጣችሁ ብሏል።
አረ ላቭ ምን አለች? እግዚአብሔር በመንታ ልጆች ይባርካችሁ።
አሜን።
አሜን በይ። አሁንስ አንቺ አሜን አትይም? መንታ አይነች።
በቃ አንተ ዝም ብለህ ሁለት ሁለት በለው። እሷ ባትልም አንተ ደጋግመህ በለው double።
ማርዬ አሜን አትልም መንታ እንኳን ተብላ እግዚአብሔር
መንታ ተባለ እንዴ?
ያው እግዚአብሔር በመንታ ልጆች ይባርካችሁ።
ተሳስቼ ነው። አይ መንታ እኔ አሜን አይደለም ቦስዬ፣ መንታ ከባድ ነው።
እስቲ እግዚአብሔርን አረ ችግር የለውም።
እንዴ አንዴ በዛ አንዴ በዛ በጣም ነው struggle የምታደርገው መንታ።
እኔ አሳድገዋለሁ እያለ ነው፣ እያየሽ ነው።
አንድ ትይዛለች እሷ አንድ ነኝ ነው።
አይ መስሎ ነው። ከባድ ነው። ሌሊት መነሳት አለ፣ ማጥባት አለ፣ ምን አለ።
ታዲያ ላብ ምን ሆና ነው በመንታ ልጆች ይህን ችግር እያወቀች?
ያንተን ፍላጎት አይታ ነው።
አዎ በላት።
መውለድ ቀላል ነው፣ ማሳደግ
ማሳደግ ነው ይመስላችሁ? የእውነት ነው። ማሳደግ በጣም ከባድ ነው። ልጆች እስከ 4 እስከ 3 ዓመት ድረስ በጣም አስቸጋሪ ነው።
ኧረ እስከ 3 ዓመት አይደለም የኔ ቆንጆ፣
እስከ ስንት?
እንደውም እስከ 3 ዓመት ያለውማ ይሻላል።
ይሻላል ብለሽ?
ትንሽ ምናልባት ድክ ድክ እስከሚሉ ድረስ፣ ከዛ በኋላ ያለው struggle ከባድ ነው በጣም።
ያለው ያው አንቺ እንትን ማለት ነው የራስሽ በምታወጪው እና በጭንቅላታቸው ላይ በምትቀርጪው እንትን ነው። እስከ 3 ዓመት ድረስ ግን በቃ።
ያ ሪቾ ሰንሰለት ድራማ ያማ።
መርቀሽም አስፈራርተሽም እንዴት ይሆናል?
ማን እኔ?
እንዴት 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 እንዴት?
እኔ መንታ አትበል። እኔ ያልኩት መንታ ነው ያልኩት። አንድ ልጅማ ውለዱ ብያለሁ። መንታ ግን አሁን እኔ እህቴ መንታው ልጅ እያለ ለእህቴ እንዳትሰቃይብኝ ማለት ነው። አንድ ልጅ ግን ውለጅ ብዬ መርቃለሁ በእኔ አስተያየት።
ያ ትክክል። መንታ ከባድ ነው ይመስለኝ እኔ ራሱ።
መንታ ይከብድሻል።
ያ።
አዎ፣ ሁለት እንዴ በአንድ ሁለት ሲመጣ እውነት
እንጂ ከባድ ነው። እንጂ young age ሆኖ like በ20ዎቹ ምናምን maybe 10 ምናምን ነገር young ሆነሽ የመጀመሪያ ልጅ እንደ ሁለት ቢወለድ maybe ምናልባት።
እንዴት ነው ልጅ ምንም አይነት ልጅ ሳይኖርሽ መንታ ብትወልጂ it's okay።
አዎ እሱን ነው ያልኩት።
አብረሽ ተሰቃይተሽም ቢሆን አንዴ ታሳድጊያቸዋለሽ። ግን ልጆች ኖሮሽ ከዛ በኋላ ከእንደገና መንታ ከባድ ነው የሚመስለው።
እንዴ በጣም ከባድ ነው። በዚህ ላይ እዚህ ሀገር ሁሉም ነገር ራስሽ ነው የምታደርጊው። ሰው እንኳን ረዳት ምናምን outside ሊኖር አይችልም። በአንዴ ብዙ አሁን ለምሳሌ አዳሩ ሙሉ ለመቅጠር ለምናምን tough ነው እና አንድ በቂ ነው። አንድ ይሰጣችኋል ግን እርግጠኛ ነኝ ስለማምን ትወልዳላችሁ። አንድ ቦስ አንድ ትወልዳላችሁ።
አዎ አንድ እንወልዳለን። አዎ ኧረ አንድ ስፋት ይደግ
ማለቴ በተራ በተራ እሱ የሌላ ጉዳይ ነው።
አዎ።
ግን አንድ እሱን አሁን እንትን ብያለሁ። በሩን ከፍቼ ወደ ላይ ወደ ሰማይ እ
አስይዘሽልኛል። አንዱ ነው።
አሁን ይኸው በሩ ተከፍቶ እንዲወረወርኩ በቃ አለቀ። ጩኸቷ ወደ ራማ እንደተሰማላት እንደ ራሄል እንደ መጽሐፍ ቅዱሷ። Wow, time ኤን ደስ ነው ያለኝ። እኔ to be honest ደብሮኝ ነበር።
ምን ሆነሽ?
እሺ።
ዝም ብላ አንዳንዴ ዝም ብሎ ይደብር የለ እና ድብር ብሎኝ ነበርና ሳያችሁ ግን በቃ የእናንተ ደስታ ተጋባብኝ እና thank you።
ይመችሽ። እንግዲህ አይሽ አንዳንድ ሰው የሰው ደስታ ደስ ይለዋል።
አዎ ደስ አለኝ እና አንዳንዴ አይተሽ ራሱ አሁን በሆድዬ የምትማሪው ነገር አለ ያሳለፈውን ነገር አይደል? እና ስገባ ለቀቀኝ፣ ደስ አለኝ በጣም። ይጋባል፣ ፍቅር ይጋባል። በጣም ደስ ነው የምትሉት።
ራማ
ወይ እሱ በጣም ትልቅ ነገር ነው።
ያ ሪቾ ምን እንደሆነ ታውቂያለሽ? እኔ እንኳን ከዛ ሁኔታ እንኳን ወጥቼ አሁን ላይ ስታይ ገብቶሻል። አንቺ ደግሞ ባለሽበት ቦታ ላይ ደስተኛ መሆን ነው።
ትልቁ ነገር የሰው ልጅ ጤና ካለ ደስታ ቀላል፣ ደስታ መፍጠር በጣም ቀላል።
በጣም አንዳንድ አለ እንግዲህ ዝም ብሎ አንዳንድ ነገር አይሆንም፣ smooth አይሆንም life እና አንዳንዴ ከአቅም በላይ ራስህንም ትመክረዋለህ፣ ግን አንዳንዴ በቃ ያዝ ያደርግሃል ብቻህን ቁጭ ስትል ነበር። ግን ሳያችሁ ደስ አለኝ። ተቀየረ እንትኔ በጣም ይገርማል። Therapy
እንኳን መጣሽ በእናትሽ።
ደስ አለኝ። እግዚአብሔር ደብሮ የነበረ በጣም ይገርማል። እና ደስ አለኝ ሳያችሁ፣ እግዚአብሔር ይመስገን።
ጋሽ ጣሰው ሰላም ነው ወይ?
ጣስዬ ስለሌለ ነው የደበረኝ።